ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች፣ ዛሬ ደግሞ አንድ ቪዲዮ ይዤ መጥቻለሁ። እሱም ይሄኛውን ቪዲዮ መጀመሪያ ከዛ ወደዚህ ቪዲዮ ከዛ አሁን ቀጥታ ወደ ትምህርቱ ከመሄዳችን በፊት ቻናሌ ገና አዲስ ስለሆነ like እና subscribe እንድታደርጉኝ እጠይቃለሁ ማለት ነው። Okay፣ አሁን መጀመሪያ እዚህ ጋር right click ነክተን ማለት ነው የምንፈልገውን ቪዲዮ import እናደርጋለን። አሁን እችኛዋን ቪዲዮ ነው። ከዛ እችኛዋን composition ላይ drag አድርገን ከከተትናት በኋላ ከዚህ ይሄኛውን እቺ መኪናዋ ማለት ነው እኩል ከቪዲዮ ጋር እኩል እንቅስቃሴ እንዲኖራት ምንድነው የምንጠቀመው? በቅድሚያ tracker የሚለውን click ካደረግን በኋላ ከዛ track camera የሚለውን እነካለን። ይህም በሌላ ቪዲዮዎችም ስላየሁት ቀላል ነው። ሌላ ቪዲዮችን ካያችኋቸው simple ነው። Okay፣ track ሲያደርግ የተወሰነ እያንዳንዱን frame ስለሆነ track የሚያደርገው የተወሰነ ይቆያል። አሁን ለምሳሌ ይሄኛው ቪዲዮ ወደ 146 አካባቢ frame ነው ያለው። እያንዳንዱን frame ነው track የሚያደርገው ማለት ነው። ከዛ በኋላ ይሄኛው በዚህ መልኩ ከመጣልኝ በኋላ እዚህ ጋር click አደረገና control ኡን በመንካት ሶስት ቦታ ልክ እንደዚህ ካደረግን በኋላ right click ነክተን እቺኛዋን set ground plane and origin እሱን click እናደርጋለን። ከዛ ደግሞ ቀጣይ እንዳሁኑ ሶስት ቦታ ላይ በመንካት solid create solid እንለዋለን። አሁን ይኸው camera track የሚለው የሚጠቅም አያችሁ፣ እቺኛዋ solid ዷ አረንጓዴዋ እኩል ከቪዲዮ ጋር ነው እዚህ ቦታ ላይ ያለችን የሚመስለው እንቅስቃሴዋ ማለት ነው። ከዛ shadow ምናምን ነገር ይሄ light ኡን የፀሐዩን ብርሃን ምናምን ስንሰራለት more ደግሞ realistic ይመስላል ማለት ነው። አሁን ይሄኛውን እናጠፋውና እዚህ ጋር እንደ አዲስ new solid create እናደርጋለን። ከዛ ቅድም እንዳልኳችሁ After Effect እና Element plugin ያስፈልጋል ብያለሁ ነበር። Video Copilot ብላችሁ ከኢንተርኔት ላይ free ነው ማውረድ ትችላላችሁ። ከዛ ልክ በዚህ መልኩ ይመጣል። ከዛ ወደ Element click አድርገን እንገባና የራሷን አዲስ window ነው የሚያመጣው። እቺ በጣም አሪፍ ሶፍትዌር ነች። ግን እንደዚህ አይነት animation 3D የሆኑ ስራዎችን መስራት ከፈለጋችሁ ኮምፒውተራችሁ ላይ graphic ላይ ነኝ። እነዚህን ከኢንተርኔት ላይ አውርጄ ነው እንትን ያልኳቸው። በቀጣይ ቪዲዮ እንዴት ማውረድ እንደምትችሉ ወይ ደግሞ description ላይ ማለት ነው አስቀምጥላችሁና ቀጥታ እናንተ ታወርዱታላችሁ። አሁን ይሄኛው መኪና መጣ። አሁን ይሄኛው መኪና ቅርጹ ነው ያለው እንጂ አሁን color ምናምን ነገር የለውም። እሱን አንድ ላይ የምንሰራ ይሆናል። እቺ አሁን እነዚህ እያንዳንዱ ክፍሎች ናቸው። አሁን ለምሳሌ የሞተሩ ክፍል ከውስጡ ስለሆነ አይታይም። ይሄኛው ይሄ አናይ ይሄ ለብቻው ነው። ይሄኛውን አሁን የፈለግነውን color እንሰጠዋለን። አሁን ለምሳሌ ከዚህኛው እንጀምር። Metal ነው ይሄ እንዳለ አብዛኛው metal ስለሆነ ይሄንን አሁን ምን አይነት metal እናርገው? ይሄኛውን እናርግለት። አሁን በዚህ መልኩ መጣ። ትንሽ shine ነገር የሚያደርግ ስለሆነ ትንሽ ይሄኛውን እንቀንሳለን። ከዛ gloss የሚለውን ስንቀንሰው እንደዚህ ይመጣል ማለት ነው። ከዛ ደግሞ ይሄኛው እቺኛዋ ደግሞ የትኛው part እንደሆነች እናያታለን። ይሄ አሁን የመስታወቱ part ነው። አሁን ለምሳሌ ለመስታወቱ ደግሞ እዚህኛው ጋር እንገባና material የሚለውን ከዛ glass የሚለውን መርጠን ይሄኛውን እናደርግለታለን።
በዚህ መልኩ መጥቷል። አሁን ያው okay፣ ከዛ material okay። አሁን ደግሞ የፊቱን መስታወት ለምሳሌ አሁን dark እናርገው፣ dark glass የሚለውን እናርገው። አሁን የፊቱ እንደዚህ በዚህ መልኩ መጥቷል ማለት ነው። ቀጣይ ደግሞ እያንዳንዱን click እያጠፋን ስናየው የት ቦታ እንደሆነ ማወቅ እንችላለን። ከውስጥ ከሆነ፣ የመኪናውን የውስጥ ክፍል ከሆነ ፊት ለፊት ላናየው ስለምንችል እንዘለዋለን። የውስጡን ማለት ለጊዜው ምንም ስለማያደርግልን። ለምሳሌ ይሄኛው የትኛው part ነው? Okay እሺ። Okay፣ ይሄኛው ደግሞ የከኋላ ያለው መስታወት ነው። እሱንም እችኛዋን እንመርጥለታለን። Okay፣ ይሄኛው ደግሞ አብዛኞቹ ይሄኛው part የመስታወት part ኦቹ ስለሆኑ ይሄ ደግሞ ፕላስቲክ የሚለው ደግሞ ይሄ የፊት መስታወቱ አለ አይደል? እሱን አሁን ምን እናድርገው? ለምሳሌ አሁን ይኸው ይሄኛውን እናድርገው፣ ራሱ ተመሳሳይ ስም ስላለ በዚህ መልኩ ይሄ መጣ ማለት ነው። Color ኡን ደግሞ ከፈለግን እዚህ ጋር መቀየር እንችላለን። ይቀየራል። Reflection አሁን እችኛዋን ነገር ነው ትንሽ ወደ green እናድርገዋለን። በቃ አሁን እንደዚህ በዚህ መልኩ እቲ ነገር መጣ ማለት ነው። ከዛ ደግሞ ይሄኛውን ደግሞ check እናድርግ። ይኸው ሙሉ የእንትኑ ይሄ መስታወቱ ያረፈበት part ኡ ስለሆነ እሱን አሁን metal ላይ ነው የምንገባው። Metal ላይ ገብተን ትንሽ dark የሆነ ነገር ብናደርግ ወይ ደግሞ ወደ green ይሄን እናደርገው እስኪ። በዚህ መልኩ ይሄ መጥቷል ማለት ነው። ልክ እንደዚህ በጣም reflection ሲበዛበት ትንሽ እንትን ስለሚል እዚህ ጋር specular የሚለውን እንደገና ደግሞ environment የሚለው ስንቀንሰው በዚህ መልኩ ይመጣል። አሁን ደግሞ ይሄ የጎማው part መሰለኝ። እስኪ የጎማውን part ደግሞ ምን እናደርገዋለን? ይሄኛውን እስኪ ሞክረው። በጣም ድምቅ ሲል ስለሚደብር እስኪ ይችኛዋን እናድርጋት። ይሄኛው እንደዚህ፣ ይሄኛውንም glossy ውን ትንሽ ስንቀንሰው ከዛ environment ኡ ትንሽ በዚህ መልኩ እንቀንሰዋለን። እስካሁን ይህን ይመስላል መኪናው። ከዛ ደግሞ ይህን check እናድርግ። ይሄ ደግሞ ጎማው ነው። ጎማው ደግሞ ፕላስቲክ የሚለው ውስጥ ገብተን ይሄኛውን እንምረጥለት። ያው በዚህ መልኩ መጣ ማለት ነው። ይሄኛውንም የተወሰነ እንትኑን መቀነስ እንችላለን። Okay፣ አሁን ደግሞ ይሄኛውን check እናድርግ። ይሄ መስታወቱ ነው። መስታወቱን ደግሞ glass ኡ ላይ እንገባና ይችኛውን እንምረጣት። Okay፣ ከዛ ይሄኛውን ደግሞ check እናድርግ። ይሄ ደግሞ metal ኡ ነው። የ metal ኡ part ስለሆነ ይሄኛውን እናድርግለት። እናንተ የፈለጋችሁትን መምረጥ ትችላላችሁ። ግዴታ እንዲህ መሆን የለበትም። ለማየት ያህል ስለሆነ እናንተ ፊልማችሁ ላይ ወይ ደግሞ ቪዲዮአችሁ ላይ መምረጥ የምትችሉት። አሁን እንደ ይሄ part አብዛኛው የሆነ መኪናው ራሱ የሆነ old መኪና አይነት ስለሆነ አብዛኛው ይሄ የሆነ እንጨት አይነት።
አሁን ይሄን መስሏል። በአጠቃላይ ከፈለጋችሁ color መቀየር ትችላላችሁ። Color ኡን እንቀይረው ትንሽ የሆነ wrong turn ላይ ያለ መኪና ነው የሚመስለው። Green ነገር እናካ። Okay፣ አሁን እንደዚህ በዚህ መልኩ መጣ ማለት ነው ሙሉ። አሁን ቀጣይ ስራችን የሚሆነው እዚች ጋር right click እናደርግና plane የምትለዋን እንመርጣታለን። ከዛ እሱን በዚህ መልኩ እናሰፋዋለን። ማስፊያ እችኛዋን click አድርገን ራሷ Y ን ወይ ደግሞ Z ምናምን ነገር ይዘን ስንጎትታት ራሱ እንትን ላይ ይለጠጣል። ከዛ በኋላ መልሰን ወደዚህኛው ከተመለስ move tool የሚለው ከነካም በኋላ እዚህ ድረስ እናመጣዋለን። ከዛም በዚህ መልኩ ከመጣ በኋላ አሁን ይሄንን መኪናውን ትንሽ environment ኡ የሆነ የሚያምር አይነት ነገር እንዲመጣ click ካደረግን በኋላ ይችኛዋን እንመርጣታለን። አያችሁት እንዴት እንደመጣ? መስታወቱ ራሱ ማንጸባረቅ ጀመረ። አሁን እዚህ ጋር መስታወቱ በደንብ እንዲያንጸባርቅ ከፈለጋችሁ እዚህ ውስጥ ራሱን click እናደርገውና ይሄ environment የሚለውን መጨመር እንችላለን፣ መቀነስ እንችላለን። ይሄ የፊቱን አሁን ከዚህ በላይ ከሆነ እንትን ሊል ስለሚችል አሁን ደግሞ ጎማው በጣም የሆነ አዲስ ነገር ስለመሰለ ጎማውን የቱ ጋር ነበር ቅድም? ይሄኛው መሰለኝ። ጎማውን ትንሽ Okay። ይሄኛውን ደግሞ እስኪ ይሄኛውን እንቀይረው። በጣም የሆነ የሚያንጸባርቅ አይነት ስለመሰለ ይሄ እንደዚህ እናድርግ። አሁን ያምራል። ይሄንን ደግሞ አሁን በዚህ መልኩ ከሰራነው በኋላ ከዛ በቀጣይነት ይሄኛውን click እናደርግን እቺኛውን click ስናደርግ ራሱ የ default የሚለው ይመጣል። ወደ ታች ወርደን እዚህ ጋር ይሄን click ስናደርግ እዚህ ጋር ይመጣልናል። ይሄ matte shadow የሚለውን ስንነካው ነጩ ይጠፋል ማለት ነው። በዚህ መልኩ እዚህ ጋር እንትን መጨመር እንችላለን። Light ኡ አሁን ፀሐያማ እዚህ ጋር እንትኑ weather ኡን መቀየር እንችላለን። ፀሐይ ነገር ከሆነ እንደዚህ clean blue የሚል አለ። ለጊዜ አሁን ይሄን እናድርገውና ከዛ okay ብለን እንወጣለን። ከዛ መኪናው ከትንሽ okay፣ አሁን መኪናው እንዲህ ተገለባብጦ ነገር ነው የመጣው። እሱን ለማስተካከል እዚህኛው ጋር መጀመሪያ ወደ element ኡ ከገባን በኋላ እችን click ስናደርግ group one ን እነዚህ አማራጮች ይመጡልናል። ከዛ create group null የሚለውን click እናደርገና click ስንለው እዚህ ጋር አዲስ እንትን ይመጣልናል። ይሄ ይመጣልናል ማለት ነው። አሁን ይሄኛው የሚጠቅመን መኪናውን በፈለግነው አይነት እንትን ለማንቀሳቀስ ነው። እዚህ ጋር እዚህን ያህል ቆይ፣ እዚህ ጋር እንደዚህ ከዛ ወደዚህ እናስጠጋዋለን። ከዛ እንትኑ ትንሽ ትልቅ ስለሆነ scale ኡ መቀነስ እንችላለን። ከዛችኛዋን እንደዚች የተወሰነ ከዛ scale ኡ መልሰን አሁን መጨመር እንችላለን።
መኪናው real አይመስልም፣ አኒሜሽን ነገር እንደሚመስል በደንብ ነው የሚያስታውቀው። በጣም real የሚመስሉ እንትኖችን ከተጠቀምን graphic በጣም ስለሚፈልግ graphic ኣችንን አስተካክለን ከዛ በጣም 3D የሚመስሉ real የሚመስሉ እንትኖች አሉ። ይሄ ውስጥ መልሼ የገባሁት ትንሽ ስቺ ጥልቅ ነገር ስላለች ነው። ጎማው ጥልቅ ነገር አለ። በዚህ መልኩ ከዛ okay ብለን እንወጣለን። ይሄ አሁን እዚህ ጋር አያችሁት። ከዛ አሁን መኪናውን እኩል እኩል ነው ከእንትኑ ጋር የሚንቀሳቀሰው። አይ እኩል ነው የሚንቀሳቀሰው ከቪዲዮ ጋር ማለት ነው። አሁን የካሜራ tracker የቅድሙ ጥቅሙ እዚህ ጋር ነው። አሁን ቪዲዮን ብናይ መጀመሪያ አሁን ለምሳሌ ይሄ ቪዲዮ ላይ ያለው ትክክለኛው እንትን ነው። ይሄኛው fake ነው አይደል? ከዚህ ጋር እኩል አሁን እዚህ ጋር ምን ልዩነት አለው? አንደኛው ይሄኛው shadow አለው፣ በዚህኛው side shadow አለው። እሱን በምንችለው መልኩ እስኪ እንስራው። መጀመሪያ right click እንነካለን፣ light የሚለውን light አሁን ይሄ weather ኡ ወደ ፀሐያማ አይነት ነገር ስለሆነ ትንሽ እንደዚህ ካረግን enter ብለን ከዛችኛዋን ነው የምንመርጣት። Okay ብለን እንወጣለን። ከዛ አሁን ይሄን light ኡ አለ። አሁን ለምሳሌ ግን light ኡ አሁን በዛኛው side ስለሆነ ያለው የፀሐዩ ብርሃን ከፍ አድርገን ይህን ወደዚህ ነገር እንሰጠዋለን። Light ኡን በዚህ ጋር ማድረግ እንችላለን። ግን light ኡ ያለው አሁን በዛ በኩል ስለሆነ እንደዚህ ነገር እንሰጠዋለን። ከዛም light ኡን መጨመር ከፈለግን እንደዚህ እንሰጠዋለን። ትንሽ ግን light ኡ እንትን ነገር ሆነ፣ ነጭ ነገር ነው። ከዛ አሁን በዚህ መልኩ መጣ ማለት ነው። ከዛ full አድርጋችሁ ማየት ትችላላችሁ። እንደዚህ ነገር መጣ። ከዛ መልሼ አሁን የቀረኝ ምንድን ነው? እቺኛዋ shadow ን ለመስራት እዚህ element ውስጥ የቅድም ውስጥ እንገባና ከዛ render setting የሚለውን እንነካለን። ከዛ shadow የሚለውን እንመርጥና okay እንለዋለን። እዚህ enable እናደርገዋለን። አሁን የተወሰነ እዚህ ጋር shadow መጥቷል። Shadow ን አያችሁት? Shadow በትክክል መጥቷል ማለት ነው። Okay፣ አሁን ደግሞ የቀረን ምንድን ነው? እዚህ ጋር ይኸውን ጨለም ያለ ነገር አለ እግሩ አካባቢ። እዚህ ጋር መስራት ስላለብን የተወሰነ እዚች አካባቢ ላይ መልሰን እንገባና እቺኛዋን እንመርጣለን። ከዛ እሷን enable እንላታለን። አሁን እዚህ ጋር ለውጡን ታዩታላችሁ። እዚህ ጋር ገብተን መልሰን እቺኛዋን click እናደርጋታለን። አያችሁ? አይ እዚህ ጋር አሁን እዚህ ጋር ይሄንን ደግሞ በጣም ከበዛ የተወሰነ ለመቀነስ እቺኛዋን ቀንሳታለን። አሁን በአጠቃላይ ቪዲዮ በተወሰነ መልኩ shadow ምናምን ነገር አሁን light የተወሰነ እንጨምርለት። Light ከዛ እቺኛዋን እንምረጣት፣ ቀንሰውና okay እንለዋለን። ትንሽ አሁን light ኡ ይመጣል። ስንጨምረው light ኡ ይመጣል። ግን ከ light ይልቅ ቆይ ይሄኛውን X ብለን እንውጣና ይሄ effect ውስጥ ገብተን color correction ከዛ curve የሚላል curve ን ይዘን እንመጣና እዚህ ውስጥ እንከተዋለን። እዚህ ጋር ሳይሆን element ኡ ላይ ጎትተን እዚህ ውስጥ እንከተዋለን። ከዛ እዚህ ጋር ይሄን እንደዚህ እንጨምረዋለን።
አያችሁት እዚህ ጋር መስታወቱ ላይ የምር ከቦታው ጋር ሊመሳሰሉ የሚችሉ ነገሮች። አሁን በቀጣይ ቪዲዮ የምናየው አሁን ይሄ ዝም ብለን 3D የሆነ object ፊልማችን ላይ መክተት እንዴት እንደምንችል ነው ያየነው። አሁን በቀጣይ ቪዲዮ አሪፍ የሆነች አኒሜሽን እንመርጥና እንዴት movement ኡ መኪናው እንዴት እንደሚሄድ፣ ጎሞቹ እንዴት እንደሚሽከረከሩ የምናይ ይሆናል። Like እና subscribe በማድረግ ለቀጣይ ቪዲዮ አሪፍ ነገር ይዤ እንድመጣ አበረታቱኝ። ለዛሬ ይህን ይመስላል። አመሰግናለሁ።